ታዲያ ምን ያህሎቻችሁ ስለ Roman circus theory ታውቃላችሁ ወገኖቼ? በጣም የሚያስደንቀኝ theory ነው። አሁንም በጣም እየተሰራበት ያለ፣ ድብቅ አጀንዳዎች የሚስተላለፉበት ማለት ነው። BIRDing እና ይሄ CORFing የሚባሉ psychological effect ኦች አሉ። ሰላምና ጤና ባላችሁበት ቦታ ይብዛላችሁ። እንግዲህ በዛሬ መርሃ ግብራችን ምናልባት ትንሽ የተቆጣኋችሁ ከመሰላችሁ ይቅርታ እያደረጋችሁልኝ ስሙኝና እንግዲህ ከሰሞኑን ይቺ እህታችን መቅደስ የምትባለው ጋዜጠኛ የእሷን ሰሞናዊ ሁኔታ ያልሰማ ኢትዮጵያ ያለ ለማለት ትንሽ ያስቸግራል። ዋሻ ውስጥ ካልሆነ የምትኖሩት ማለት ነውና ለምንድን ነው ሁላችንም የሰማነው? ለምንድን ነው ሁላችንም እስቲ እየተነጋገርን ሀሳብ እየሰጠንበት ያለው ከተባለ ሀበሻ ስንባል እኛ ኢትዮጵያውያን እንዲሁ ጥሎብን በተፈጥሯችን ወገኖቼ፣ ይህን እንግዲህ ስናገር በጣም ከትልቅ ይቅርታ ጋር ነው። የሰው ነገር ውስጥ ዘው ብሎ በመግባት፣ የማያገባን ነገር ውስጥ እየገባን ታዲያ በዚህ ምክንያት የደረሰብንን ነገር እንዲሁም ደግሞ ለምንድን ነው እንደዛ የምናደርገውስ የሚለውን psychological background ኡን የተወሰነ ለማየት እንሞክራለን። እንደተለመደው ለዚህ ቪዲዮ አዲስ የሆናችሁ ሰዎች 19 ሺህ በላይ የሚሆኑ ድንቅ ቤተሰቦች ያሉበት ቻናል ላይ ነው የመጣችሁት። Subscribe በማድረግ ተቀላቀሉ። እንግዲህ ቤተሰቦቼ፣ እውነት ለመናገር ይህንን ቪዲዮ ሰራለሁ ብዬ አልነበረም ዛሬ ፕላን ያደረግኩትና በሚገርም ሁኔታ ያለሁበት አካባቢ ላይ እንደ issue ተደርጎ በጣም ሲወራ ሰማው ማለት ነው የዚች የእህታችን ጉዳይና ትላልቅ ሰዎች አስተያየት ይሰጡበታል፣ ትናንሽ ሰዎች አስተያየት ይሰጡበታል። እንዴት ሆነ፣ እንደዛ ሆነ፣ ኧረ ባይሆን ኖሮ እና አስተዋልኩኝ አንድ ነገር ማለት ነው። የእውነት ግን የሚጠቅመን የራሳችን የሆነ ጉዳይ ላይ እንደዚህ አተኩረን ተከራክረን እንደዚህ አተኩረን አስበን አሰላስለን እናውቃለን ብዬ ሳስብ በጭራሽ። ታዲያ እንደዛ እያልኩኝ ዩቲዩብ ላይ አንድ የምከታተለው የእኛ ሀገር ውስጥ ያለ አበሻ ልጅ አለና ማይክ ይባላል። ምናልባት ታውቁታላችሁ፣ የዚህ ቻናል ባለቤት ማለት ነው። ከሆኑ ጊዜያቶች በፊት አንድ post community ው ላይ post አድርጎ ነበር። ይሄ የምትመለከቱትን post ማለት ነው። ለምንድን ነው ድሀ ሀገር ላይ ያለን በጣም ብዙ need ኦች ያሉብን፣ ብዙ የሚያስፈልጉን ነገሮች ያሉብን ሰዎች ህይወታችንን ከሚቀይርና እነዛን መሰረታዊ የሚባሉ want የምናደርጋቸውን ሳይሆን need የምናደርጋቸውን ነገር satisfy የሚያደርግ፣ ፈጣሪ ያለልን ቦታ እንድንደርስ የሚገፉን ነገሮች ላይ ትኩረት ከማድረግ ይልቅ ፖለቲካና entertainment ኡ ላይ ተስገብግበን የምንሳተፈው ነው? እና አንድ commenter የዚህ post ላይ የምስማማበትን አንድ ሀሳብ ጻፈ ማለት ነው። እና እንደምታዩት ተስፋ መቁረጥ ይሆናል ምናልባት maybe ብሎ ጽፏል። በጣም እስማማበታለሁ ወገኖቼ። ይኸውላችሁ በጣም በርካታ ወጣቶች፣ አሁን ያለን ወጣቶች ህይወታችን እንደምናስበው እየሄደልን ነው ብለን የምንናገር በጣም ጥቂቶች ነን። እንደውም ብዙዎቻችን unsatisfied ነን ባለን ህይወት፣ አልረካንም፣ እየረካንም አይደለም። ወይም ደግሞ በጣም ብዙ የጎደለን ነገር እንዳለ ነው አምነን ጠዋት ከእንቅልፋችን የምንነሳው most of us ማለት ነው። ታዲያ ይህንን የሰዎችን የዘቀጠ ስነልቦናዊ አስተሳሰብ ሀገራችን ላይ ያሉ እንዲሁም ደግሞ በውጭ ሀገር ያሉ ግዙፍ የሚባሉ ኢንዱስትሪዎች advantage እየወሰዱበት ይገኛሉ። ለምን መሰላችሁ? ልክ የሆነ ሰው የመጠጥ ሱስ ያለበት ሰው ከቤት ከሚስቱ ጋር ሲጣላ ወይ ደግሞ የሆነ ችግር ሲደርስበት ያንን ችግሩን ሄዶ resolve ከማድረግ፣ ከመፍታት ይልቅ መጠጡን ሰውነት ውስጥ በማፍሰስ ያንን ችግር ለጊዜያዊነት ለመርሳት ሲሯሯጥ እንመለከታለን አይደል? ብዙዎች ያደርጉታል እንደዚህ። ብዙ ሱስ ያለባቸው ሰዎች ሱሳቸውን እንደውም የሆነ ህመማቸውን ለመሸፈን ነው የሚጠቀሙት። ታዲያ ልክ እንደዚሁ entertainment industry ወገኖች፣ ይሄ የመዝናኛ ኢንዱስትሪው ስለሆኑ ሰዎች ትኩረት በማድረግ አይምሯችንን እንዲያዝና ስለነሱ እያወራን ወይም ደግሞ ወጣ እንዴ፣ እንትና ገባ እንዴ፣ ኧረ እንትና ወሰዳት አሉ በሚሉ አይነት ወሬዎች ተጠምደን በቀኑ መጨረሻ የሰው ድስት እያማሰልን ብያችኋለሁ። የራሳችን አሮብን ስንመጣ እና መጽሐፍ ቅዱስ ምን ይላል መሰላችሁ? የሰው ስንፍና መንገዱን ታጣምምበታለች፣ ልቡም በእግዚአብሔር ላይ ይቆጣል ይላል። ይላችሁ የብዙዎቻችን ህይወት መበላሸት ዋነኛ ተጠያቂ የአጋንንቱ ዓለም ኢሉሚናቲ 666 667 አይደለም ወገኖቼ፣ እኛው ራሳችን ነን። እኛው ራሳችን። ለዛ ነው የሰው ስንፍና ነው መንገዱን የምታጣመምበት ይላል። ከዛ ሲጨርስ የሚቆጣው ግን በፈጣሪው ላይ ነው።
ፈጣሪ እኔ እዛ ባታደርሰኝ፣ አምላክ እኔ ወደዛ ባትወስደኝ፣ እዚህ ሀገር ባልፈጠር
አሜሪካ ብፈጠር ኖሮ እኔ ብዙ ጊዜ ብዬ አውቃለሁ በፊትና ያላችሁም ሰዎች አላችሁና። ታዲያ ምን ያህሎቻችሁ ስለ Roman circus theory ታውቃላችሁ ወገኖቼ? በጣም የሚያስደንቀኝ theory ነው። አሁንም በጣም እየተሰራበት ያለ፣ ድብቅ አጀንዳዎች የሚስተላለፉበት ማለት ነውና ትንሽ ልንገራችሁ ስለ Roman circus theory ማለት ነው። ያው እንደ ስሙ Roman circus theory፣ ሮማን ሮማውያን ናቸው። ሰርከስ ደግሞ art ነው፣ entertainment ነው። Theory ደግሞ ጽንሰ ሀሳብ አይነት ነገር ይመስለኛል። እንግዲህ ከኔ የበለጠ ያላስተማሪ dictionary ያነበባችሁ ሰዎች ታውቁታላችሁ ይሄንና የዚህ ጽንሰ ሀሳብ በዋናነት የሚያራምደው ሀሳብ bread And circus ይለዋል፣ ወይም ደግሞ ዳቦና art ሰርከስ ማለት ነው። ምን ማለት ነው? በቀደምት ስልጣኔ እንግዲህ ፋና ወጊ የነበሩት ሮማውያን ህዝቡ ጭንቅላቱን እንዳይጠቀም ደንዝዞ ሲያበቃ መንግስት ምንም ነገር ቢያደርግ ወይ በሰዓቱ የነበረው አካል ምንም ነገር ቢያደርግ አመፅ ሳያስነሳ ለመንግስት የተመቸ ለራሱ ደግሞ ያልተመቸ ህዝብ እንዲኖር የፈጠሯት ዘይቤ ናት ይላሉና ታዲያ ህዝቡን entertainment የሚል መርፌ ትወጓለህ። በቀኑ መጨረሻ ራሱን፣ አላማውን እንዲሁም ፈጣሪውን የካደ፣ ምንም ቢደረግበት እንደ ደነዘዘ ድንጋይ ምንም ምላሽ የማይሰጥ፣ እስካዝናናው ድረስ ልክ እንደ እንስሳ የሆነ ፍጥረት ታደርገዋለህ የሚል ስትራቴጂ ነው ማለት ነው። ለዛ ነው አፍሪካ ውስጥ፣ ኢትዮጵያ ውስጥ ወገኖቼ እውነት ለመናገር በጣም ብዙ ሰዎች የግል ህይወታቸውን የሚያሳድጉ ነገሮች ላይ ትኩረት ከማድረግ ይልቅ፣ የግል ህይወት ማለት በመጀመሪያ ደረጃ መንፈሳዊ ህይወት ነው። በመቀጠል ደግሞ financial freedom ነው። እነዚህን ነገሮች ራሱ ላይ ከመስራት ይልቅ ቁጭ ብሎ በማያገባው ነገር
ወጣች። ከዛ እዛ
ወገኖች ይኸውላችሁ እነዚህ አይነት ነገሮች እናንተን ለማደንዘዝ እየተሰሩ እንደሆነና በዋናነት ደግሞ ይህንን እንግዲህ እውነቱን ነው የምንነጋገረው። ካስቀየምኳችሁ አንዳንዶቻችሁን ይቅርታ አድርጉልኝ ካሁኑ ማለት ነውና እነዚህ እኛ ሀገር ያሉ የ entertainment ቻናሎች በጣም የሚደነቅ ስራ ይሰራሉ። ሰውን በመርዳት አኳያ እንዲሁም ደግሞ ሌሎች ምግባረ ሰናይ የሆኑ ነገሮችን በማድረግ በጣም የሚበረታታ ስራ ይሰራሉ። ከዛ በዘለለ ግን እውነቱን ስንነጋገር የሁሉም አንድም ሳይቀር የሁሉም ቻናሎች ዋነኛ ዋነኛ ዓላማ፣ እስቲ እንደዚህ በሉ ወገኖቼ፣ ምንድን ነው? በልቶ ነው እንጂ በልቶ አይደለም። ምንድን ነው ታዲያ? ገንዘብ ወገኖቼ። ምንም አሁን መቀባባት አያስፈልገውም። በቃ ያው እኛ ማህበረሰቡን በመደገፍ ረገድ ምናምን በቀኑ መጨረሻ ገንዘብ መስራት ነው። እታች ካለው ማህበረሰብ ውስጥ ደግሞ ከኪሱ ገንዘቡን አውጥተህ የራስህ ለማድረግ በዋናነት የሚፈልገውን ነገር ልሰጠው ይገባል። ብዙ ደግሞ ብዙ እታች ያለ የሚባለው ማህበረሰብ ማለት ይሄ normal ተራ የምንባለው እኛን ማለት ነው። አብዛኛው ኢትዮጵያዊ ብዙዎቻችን ገንዘብ አውጥተን ለሆነ አካል የምንከፍለው ነገር የለም አይደል? በነፃ ነው የምንመለከተው፣ በነፃ ነው ፊልሞች የሚቀርቡልን፣ በነፃ ነው ዜናዎች የምናየው። Almost ሁሉ ነገር በነፃ ነው። ስልካችን ላይ እኛ ጊዜያችንን ለማሳለፍ የምናደርጋቸውን ነገሮች ማለት ነው። እና በነፃ ስለሆነ ነገሩ እነሱ ጋር ገንዘብ እንዲሆን በዋናነት እኛ የምንሰጣቸው ለእነሱ ገንዘብ ሳይሆን ምንድን ነው ማለት ነው? እስቲ ጊዜ በሉኝ ወገኖቼ፣ ጊዜ ይኸውላችሁ አንድ አባባል አለ አይደል? እንዳውም "If something is free, you are the product" ይባላል። ወይም ደግሞ የሆነን ነገር በነፃ ካገኘው የዛ ነገር ክፍያ አንተ ነህ ማለት ነው ማለት ነው። ሁለቴ ማለት ነው አልኩኝ። ታዲያ ለምንድን ነው የሚለውን እንነጋገር። ለምንድን ነው እንደዚህ የምናደርገው? እንግዲህ ሰው የምንባለው ፍጥረታት የምናደርጋቸውን ነገሮች ሁሉ ምናልባት ለምን እንደምናደርግ እኛ ባናቅም፣ psychologically ግን የሆነ የምናደርግበት ወይ የምናውቀው ወይ የማናውቀው ምክንያት አለ። አንደኛውን ምክንያት ልንገራችሁ፣ BIRGing ስለሚባለው ማለት ነው። ስለሱ ከማውራታችን በፊት ግን የብዙዎቻችንን ህይወት ይገልጸዋል።
የሚገርም ነው።
እንዳያችሁት ይሄ ጩጬ በዋናነት እንደዚህ ያዙኝ ልቀቁኝ የሚለው ምንም ነገር ሆኖ ወይም ደግሞ ህይወቱ ላይ የሚገርም ጉዳት ደርሶበት ወይ የሚገርም ጥቅም አግኝቶ አይደለም። ነገር ግን የሆነ ደግፈዋለሁ ያለ ቡድን፣ ያዝናናኛል ያለው ቡድን ተሸንፎ ወይ ጎል ገብቶበት ሲያበቃ ያዙኝ ልቀቁኝ ሲል ተመልክተነዋል። ይሄ የብዙዎቻችን ህይወት ነው። እንግዲህ ተቀረጸ እንጂ የዚህ ጩጬ ብዙ ትላልቅ ሰዎችም ልክ እንደዚህ ነው የሚሆኑት። እውነቴ ነው የምላችሁ። ሃይማኖት ቦታቸው ሄደው፣ የሚያምኑት አምላክ የሚመለክበት አካባቢ ሄደው ስለ አምላካቸው ገናናነት ሲወራ ልባቸው ማይነካ ሰዎች ስለ አርሰናልና ስለሆነ አርሰናል ሲነሳ ያዙኝ ልቀቁኝ ይላሉ። ለምን መሰላችሁ? The Roman circus theory፣ ስጣቸው ተዝናኖትን፣ አላማቸውን ንጠቃቸው ነው ስትራቴጂ። አይ እኔ እኮ ገንዘብ አልከፍልም እንዳትል፣ ቅድም እንደነገርኩ የእነሱ ገንዘብ ያንተ ጊዜ ነው። ማስታወቂያ በነገራችን ላይ በዋናነት የሚሸጠው የሰዎችን ጊዜ ነው የሚሸጡላቸው። እኔ ጊዜን ለእነሱ እሰጣለሁ፣ የኔን ጊዜ እነሱ ደግሞ ለማስታወቂያ ለሚያሰሩ ድርጅቶች ይሸጣሉ ማለት ነው። Circle ኡ እንደዚህ ነው። ስለዚህ በዋናነት እኔ ጊዜ ስሰጥ እነሱ ገንዘብ ነው የሚቀባበሉት። እነሱ ይበለጽጋሉ፣ እኔ ደግሞ ከጊዜም ያልሆንኩ፣ ከአምላኬም ከገንዘቤም ያልሆንኩ ድሃ፣ depressed፣ ጭንቀታም ኢትዮጵያዊ ነው መሆነው ማለት ነው። BIRGing እና ይሄ queefing የሚባሉ psychological effect ኦች አሉ። BIRGing ማለት ምንድን ነው? Abbreviation ነው ቃሉን እንደምትመለከቱት bask or basking in reflected glory ይለዋል። Queefing ማለት ደግሞ cutting of reflected glory። ይሄ ማለት BIRGing የሚባለው effect በጣም functional የሚሆነው entertainment ኡ ወይም ደግሞ ይሄ ስፖርቱ ዓለም ውስጥ ነው። የማያገባንን ቡድን ስንደግፍ፣ ስለሱ ማወቅ ስለማይፈልጉት ሰዎች ለምን ይሄን ያህል ተሰጥቶ እንደዚህ ይሆናል? የሆነ ጥቅም እኮ ማግኘት አለበት ሰው። አያችሁ፣ ምናልባት ብዙዎቻችን ከነሱ የምናገኘው ጥቅም እንዳለ አናስብ። አይ ገንዘብ አይሰጧችሁ ምናምን፣ ነገር ግን psychologically የምናገኘው satisfaction አለ። ያ ነው BIRGing ማለት፣ basking in reflected glory፣ ወይም ደግሞ እኛ ሰርተን ባላመጣነው የሆኑ ሰዎች በሰሩት ነገር ላይ ተንተርሰን አርሰናል ሲያሸንፍ እኛ አሸነፍን ብለን ራሳችንን የነሱ ህይወት ውስጥ ጨምረን የነሱም ስኬት የሆነ subconsciously የእኛም እንደሆነ እናስባለን። በነገራችን ላይ ለዛ ነው የሆኑ ሰዎች ሲሳካላቸው ወይም ደግሞ እኛ ምን root ምናደርግ ምንደግፋቸው ሰዎች፣ ለምሳሌ መቅዲ ከኢቢኤስ እንድትወጣ የሚፈልጉ ሰዎች አሉ። ማተባችሁን አውልቁ ከሚል ቻናልማ መውጣት አለባችሁ ምናምን የሚሉ ሰዎች አሉ። በዛኛው ጽንፍ ደግሞ አይ ኢቢኤስማ እሷ አሳድጎ ምናምንም ያመጣት ነው፣ እንዴትም ትወጣለች የሚሉ አሉ። ሁለቱም ሰዎች እዛም ብትገባ እሷ እዚህኛዋም ብትሆን በግላቸው የሚጠቀሙት ነገር አለ ወይ? ዜሮ ነገር ነው የሚጠቀሙት ወገኖች። ነገር ግን የሚደግፏት ሰዎች ሲደግፏት BIRG ሲያደርጉ፣ የማይደግፏት ደግሞ ሰዎች እሷን ሲያናንቁ cut እያደረጉ ነው። እኔ በግሌ ይሄ እንደዚህ ለመዝናናት በጣም በቃ ይሄ ደብሮኛል እና ዛሬ እንትን ልይ ፊልሞች ላይ የሆኑ ቻናሎች ልከታተል ልሳቅ ምናምን የሚሉ ነገሮችን ከህይወቴ ላይ ቆርጬ ያስወገድኩበትን ቀን እስካሁን ስለዛች ቀን አምላኬን አመሰግናለሁ። እውነቴን ነው የምላችሁ ወገኖቼ። ምናልባት ለስጋዬ ለጭንቅላቴ dopamine release ወይም ደግሞ ተዝናኖትን ከልክዬው ሊሆን ይችላል። ነገር ግን እውነቴን ነው የምላችሁ፣ ለዚህ ስጋዬ ራሴን ሳደነዝዘው ለመንፈሳዊው ዓለም መንፈሴን አነቃሁት። እማበረታታችሁም ይሄን ነው ወገኖቼ። ይኸውላችሁ ተዝናኖት በቀኑ መጨረሻ ጥርስን ያስከፍታል እንጂ long term የሆነ እናንተ ህይወት ውስጥ የሚያመጣው ለውጥ የለም። የሆኑ ሰዎች ገንዘብ ይሰራሉ፣ እናንተ ጊዜያችሁን ትሸጣላችሁ። ሲያበቃ በልጽገው እነሱ ሲያበቃ እናንተ ዘቅጣችሁ ነው የምታገኙት። አንድ ሰው በጣም የሚገርመኝን ነገር ተናገረ ማለት ነውና እንደዚህ አለ። ካያችሁ አለ በጣም ትላልቅ የሚባሉ brand ኦች ውድ ውድ የሆኑ መኪናዎች አሉ አይደል? በቃ ይሄ ማለት ውድ ውድ የሆኑ private jet ኦች፣ ውድ ውድ የሆኑ ይሄ የግል መርከቦች አሉ እና ማስታወቂያ ሲሰራላቸው አይታችኋል አለ። እና አሰብኩኝ፣ እኔ በህይወት ዘመኔ ብዙ ጊዜ ቴሌቪዥን፣ ኢንተርኔት ተጠቅሜያለሁ። የ private jet ማስታወቂያ አላየሁም። ነጻነት ወርቅነህ መጥቶ 0940 50 50 50 80 ምናምን ብሎ የእነሱን ስልክ ሲናገርና ማስታወቂያ ሲሰራ አይቼ አላቅም። ታዲያ ለምንድን ነው እነሱ ማስታወቂያ የማያሰሩት ትላልቅ ድርጅት ሆነው ሲባል የእነሱ customer ኦች የእነሱ ተደራሳያኖች entertainment ኡ ዓለም ውስጥ የሉም። ለተዝናኖት ብለው የሚከፍቱት ቴሌቪዥን፣ ለተዝናኖት ብለው የሚከፍቱት social media ስለሌለ እነሱን በቴሌቪዥን ማስታወቂያ ውስጥ ማግኘት አትችልም። ለምን? እነሱ ይውል ያንን private jet ይገዙ ዘንድ ቴሌቪዥን አለማየታቸውም ተዝናኖት ራሳቸውን መንፈጋቸውም ወሳኝ ሚና ይጫወታል ማለት ነው። እንደተለመደው እስከዚህ ድረስ ከቆያችሁና ለዚህ ቻናል አዲስ ከሆናችሁ ይህን ቪዲዮ like እንዲሁም ደግሞ subscribe በማድረግ ተቀላቀሉን። ወዳችኋለሁ። በቀጣይ ቪዲዮ እንገናኛለን።